በዘመናዊ ህብረተሰብ ውስጥ ሁሌም አለ። በኢኮኖሚያዊ፣ በማህበራዊ ሂደት ውስጥ አይተኬ ሚናን ይጫወታል። የሰውን ሁለንተናዊ እንቅስቃሴ በእጅጉ ከማቅለሉም በላይ በአኗኗር፣ በአስተሳሰብ እንዲሁም በእያንዳንዷ የሰው ልጅ ሂደት ጋር በእጅጉ የተቆራኘ ነው። ሎጂስቲክስ በአምራቾችና በተጠቃሚዎች መካከል የምርቶች፣ የአገልግሎቶችና የሸቀጦችን ልውውጥን ለማሳለጥ የሚረዳ ነው።
ሎጂስቲክስ መነሻው ያው ሀገራዊ አይደለም። ሎጂስቲካ የሚለው የላቲን ቋንቋ ሆኖ የ military concept ነው።
የሎጂስቲክስ ጽንሰ ሀሳብ ትራንስፖርትን፣ የመረጃ አቅርቦትና ክምችትን እንዲሁም መጋዘንና ሽያጮችን ያካትታል።
አሁን ወቅት ሎጂስቲክ የምንለው አንድ product ወይም ምርት ከተመረተበት ቦታ ላይ ተነስቶ እስከ ተጠቃሚዎች ድረስ የሚደርሰውን እንቅስቃሴ በውስጡ የሚያካትት ነው። ዘርፉ በጣም ሰፊ ነው። በእርግጥ ከዚህ ጋር ተያይዞ ሰፋ ያለው part እኛ ከወደብና ተርሚናል የበለጠ ትኩረት የምንሰጠው የባህር ትራንስፖርቱን፣ የየብስ ትራንስፖርቱን፣ ከዛ ወደብና ተርሚናል ያሉትን warehouse ኦችን፣ ከዛው ደግሞ እስከ ተጠቃሚው ድረስ የሚደርሰው አንዳንድ ጊዜ bonded warehouse የምንል በጉምሩክ የተፈቀደላቸው መጋዘን ድረስ ይደርሳልና እነዚህን ሁሉ የሚያካትት ሆኖ በተቻለ መጠን ሎጂስቲኩ ጊዜ ቆጣቢ፣ ዋጋ ቆጣቢና በወቅቱ ሊደርስ የሚችልና አስተማማኝ መሆን እንዳለበት ነው የምንረዳው።
የመረጃ ሎጂስቲክስ የመረጃ ፍሰቶችን በብቃት የሚያሰራጭ ሲሆን የተለያዩ ኩባንያዎች እንቅስቃሴያቸውን መሰረት ያደረጉ የሎጂስቲክስ አይነቶችን እንዲመርጡ እድል ይሰጣል። ለአንዳንዶች ወጪዎቻቸውን ለማመቻቸት ከመረጃ ቋቶች ጋር መስራት በቂ ነው። ለሌሎች ኢንተርፕራይዞች ደግሞ መጋዘን ወይንም የግዢ ስራዎች ላይ ያነጣጠሩ ስርዓቶችን ይጠቀማሉ። ይህም ሆኖ እያንዳንዷ ስርዓት ለኩባንያው ስኬታማ ስራ አስፈላጊ የሆኑ
በሁለተኛ ዓለም አቀፍ ጦርነት አሁን operation research model የሚባል አለና ያ facility ዎችን ለ military የሚያስፈልጉትን optimally across the world እንዴት እንደሚንቀሳቀስ ሞዴል አደረጉትና ቢዝነስ ከዛ ወስዶ ወደ የምርት optimization ወሰደውና ሎጂስቲክስም የ military concept ነው። ሀገራዊ
መቼ ነው የተጀመረው? እንደው ከዚህ ጋር አያይዘው እንዲነግሩ፣ ይሄ ህጋዊ ስርዓት ይዞ፣ ህጋዊ አካሄድ ይዞ በዓለም አቀፍ ደረጃ ህግ ወጥቶለት የተደረገው መቼ ነው?
ምርትና እንቅስቃሴ በነበረበት ጊዜ ማለት ወደ ፍጥረት ነው የሚወስደን። ወደ ፍጥረት ነው የሚወስደን። ያው ጥንታዊ ዲስፕሊን ነው። ሳይንሳዊ እንትኑን የያዘ ያው ከትምህርት ዓለም መቋቋም ጋር ተያይዞ የመጣ ጉዳይ ነው። እንግዲህ ሎጂስቲክስ ስንል የምርት እንቅስቃሴ፣ የሰዎች እንቅስቃሴ፣ እሱን ተከትሎ የሚደረጉ የፋይናንስ፣ የ document፣ የምርት፣ የሰዎች እንቅስቃሴ ከመነሻ እስከ መድረሻ በታቀደ ጊዜ ለታቀደ ዓላማ የተፈለገው ምርት ለተጠቃሚው የሚደርስበት ምንም አይነት እንቅስቃሴ ያው ሎጂስቲክስ እንለዋለን።
ኢትዮጵያም የዚህ ዘርፍ ተቋዳሽ ከሆነች ሰነባብታለች። ሆኖም ሀገራት ከደረሱበት ደረጃ አንጻር ዝቅተኛ ደረጃ ላይ ትገኛለች። ለዚህ ደግሞ የተለያዩ ምክንያቶች ተጠቃሾች ናቸው።
በ World Bank በወጣው ደረጃ በስድስቱ መስፈርቶች ኢትዮጵያ በ126ኛ፣ ከ160 ሀገሮች 126ኛ መሆኑ ተገልጿል። እንግዲህ ይሄ መለኪያ እስከሆነ ድረስ World Bank ያቀረበው ነው። ተመልሰን disprove የምናደርግበት ሌላ ነገር የለም። እሱን መውሰድ እንደ አማራጭ መውሰድ ነው።
መስፈርት ነው አለው። አንደኛው በቁጥር መለካት ይቻላል ነው እና ጥሩ ነው የሚባለው አንደኛው በጊዜ ነው። ስለዚህ በፍጥነት በአጭር ጊዜ ውስጥ ለተጠቃሚን ቶሎ ማድረስ የሚችል የሎጂስቲክስ እንቅስቃሴ ያለው ሀገር ጥሩ ሀገር ይባላል። የሆነ ትዕዛዝ ሰጥተህ ወይ በ24 ሰዓት ውስጥ ወይ ደግሞ በ8 ሰዓት ውስጥ ፈልገህ ከሆነ ያ ጥሩ ሎጂስቲክስ አገልግሎት ይባላል። ሁለተኛ ደግሞ በዋጋ ነው። የሎጂስቲክስ ወጪ ብዙ እንትን አለ። ምርቱ ዋጋ አለው። ምርቱን ደግሞ ለማጓጓዝ የመርከብ ዋጋ፣ የወደብ ዋጋ፣ የመጫንና ማውረድ ዋጋ፣ እያለ ይሄዳል። እዛ የነዳጅ ዋጋ አለ። ትራንስፖርት ለማድረግ ደግሞ እሱም cost factor ነው። የሁሉ ተደምሮ ደግሞ የትርፍ ህዳጉን ያስቀምጡትና ከዛ በሆነ price ይቀርባል ማለት ነው። የሁሉ ተደምሮ ከኬንያ አንጻር፣ ከሩዋንዳ አንጻር፣ ከዩጋንዳ አንጻር ውድ ነው ርካሽ ነው ይባላል ማለት ነው። ወይ ደግሞ ካደጉት ሀገሮች ከጀርመን አንጻር ተብሎ rank ይደረጋል እና በቁጥር የሚለካው በጊዜና በወጪ ወይ በዋጋ፣ በአጭር ጊዜ በትንሽ ወጪ ከተባለ ጥሩ ሎጂስቲክስ ይባላል። ሁለተኛው ደግሞ ዓለም አቀፍ ranking የሚደረገው ብዙ ጊዜ የዓለም ባንክ ስድስት መስፈርቶችን አስቀምጦ የየሀገራትን የ160 ሀገራትን በየ2 ዓመቱ ይገመግምና ሪፖርት ያወጣል። እሱም የእቃ አስተላላፊ ድርጅቶች፣ የጉምሩክ አስተላላፊ ድርጅቶችን አጠቃላይ አገልግሎቱ የየሀገሩትን ያዩትና compare ያደርጋሉ፣ ያወዳድራሉ። ከዛ ነጥብ ይሰጣሉ ማለት ነው። ነጥቡ እንግዲህ ጥሩ ነጥብ ያገኘ ለምሳሌ ከ5 4 ነጥብ እና ከዛ በላይ ያገኘ በጣም ጥሩ ይሆናል። 2 ነጥብ ከዛ በታች እንደዛ ያገኙ ደግሞ ዝቅተኛ ይባልና ደረጃ ያወጣላቸዋል። እዛ በዛ መስፈርት እንግዲህ እነ ጀርመን፣ እነ ሲንጋፖር፣ እነ ስዊድን አንደኛ፣ ሁለተኛ፣ ሶስተኛ በየጊዜው ወጡና ያ ማለት የጀርመን ሎጂስቲክ በጣም ጥሩ ነው ማለት ነው። ሲንጋፖር በጣም ጥሩ ነው ማለት ነው። 160ኛ የሚወጣው ድርጅት ያው በጣም ዝቅተኛ፣ ምሳሌ ሎጂስቲክስ ወጪ በጣም ውድ ነው። በጊዜም አይደርስም። ደንበኛ ያዝና እንደ 6 ወር ይጠብቃል፣ 4 ወር ይጠብቃል እንደማለት ነው።
ኢትዮጵያ ስትታይ በዓለም አቀፍ ደረጃ የኢትዮጵያ አሁን ያለችበት ዓለም አቀፍ ደረጃ ምን ይመስላል የሚለውን እስቲ ንገሩኝ። ከዛ ይጀምር እስቲ።
የዓለም ባንክ የ160 ሀገሮች ውስጥ ኢትዮጵያን አካቶ፣ ኢትዮጵያና ጎረቤት ሀገሮች እነ ጅቡቲ፣ ኬንያ፣ ሩዋንዳ፣ ዩጋንዳ፣ ሶማሊያም ጭምር ገብቶ እና ያደጉ ሀገሮችም የ160 ሀገሮች ውስጥ ያው በየ2 ዓመቱ የሆነ ጊዜ 2007 ጀመረና ከዛ 2010፣ 12፣ 14፣ 16፣ 18፣ የ20 2020 ገና አልወጣም። እስከ 2016 የኢትዮጵያም ተለክቷል። 2018 ምክንያቱ አይታወቅም፣ ኢትዮጵያ የለችም፣ ያው ranking ውስጥ የለችም፣ አዎ አውጡት።
ጭራሽ የለችም።
በዛ ግን የሆነ ጊዜ ላይ 2012 ይመስለኛል 104ኛ ነበረች፣ ጥሩ በሚባለው ማለት ነው። ከዛ 141ም ነበረች፣ ከፍ ይላል ወደ ላይ። ከዛ የሆነ ቦታ ላይ 2016 ላይ 126ኛ።
በኢትዮጵያ ደረጃ ለማሻሻል የተለያዩ ስራዎች ሲሰሩ ቆይተዋል። በሀገር ውስጥም ቢሆን በተቻለ መጠን በ consultant ኦች እና ከዚህ ከኢትዮጵያ maritime ባለስልጣን ጋር ተያይዞ ጥናትም አድርገው ቅርብ ጊዜ ይፋ የሆነ መረጃም አለ። የተሻሻሉ ነገሮች ያሳያሉ።
ለአንዳንዶች ወጪዎቻቸውን ለማመቻቸት ከመረጃ ቋቶች ጋር መስራት በቂ ነው። ለሌሎች ኢንተርፕራይዞች ደግሞ መጋዘን ወይንም የግዢ ስራዎች ላይ ያነጣጠሩ ስርዓቶችን ይጠቀማሉ።
ተቋማት ውስጥ ያሉ ሰራተኞች፣ ባለሙያዎች፣ ቴክኖክራቶች እና ወዛደሩም ጭምር ማለት ነው። አንድ ላይ capable ካልሆነ፣ ተቋማዊ ብቃት የ institutional capability የምንለው የሚጎል ከሆነ በዛው ልክ መስፈርቱ እንትን ይላል። አሁን በእኛ ጥናት አንዱ ትልቁ by the way gap ይሄ ነው። ከስድስቱ አንዱ ይሄ ነው። By the way capacity to provide quality and competitive service፣ ብቃትና ጥራት ያለው አገልግሎት መስጠት ይላል። አንዱ ይሄ ነው፣ በቃ እንደ factor ወጣ። ሁለተኛው እና the worst ደግሞ በ performance በጣም ዝቅተኛ የሚባለው ኢትዮጵያ ላይ responsiveness ነው፣ ምላሽ አለመስጠት። ተቋማት responsive አይደለም። የተቆጣጣሪ ባለስልጣንን ብትለው፣ አገልግሎት ሰጪን ብትለው፣ አንድ የሆነ ችግር ከተፈጠረ በሂደቱ ቶሎ ያኛውን መፍታት ላይ በጣም ይዘገያል እኛ ማለት ነው። Worst የተባለው ወይ ደግሞ በጣም ደካማ የሚባለው responsiveness ወይ ደግሞ ቶሎ ምላሽ አለመስጠት የሚለው እና ዞሮ ዞሮ የ responsiveness እና የተቋማዊ ብቃት በሰራተኛ የሚገለጽ ነው። እና ኢንዱስትሪው መሰረተ ልማቱ አለ። በሀገሪቱ ደረጃ ላለፉት 10ና ከዛ ዓመት በላይ መሰረተ ልማት ላይ በደንብ invest ተደርጓል። በተለይ GTP 1 2 ብሎ አሁንም የቀጠለው የ prospective plan መሰረተ ልማት ኢንቨስትመንት በወደብ፣ በተርሚናል፣ በባቡር፣ በመንገድ ትልቅ ኢንቨስትመንት ነው የተደረገው። Physical infrastructure ላይ ተደርጓል። ግን እዛ ሴክተር ላይ የምንሰራው ሰው ላይ ደግሞ invest አልተደረገም።
ብዙውን ጊዜ ሰው ኃይልን የምናየው አንድ ሰው ትምህርት ተምሮ ወደ አንድ ሴክተር መግባቱን ብቻ የምንመለከትበት የተማረ የሰው ኃይል አለ ለማለት ያስደፍር ይሆናል። ግን እሱ በቂ አይደለም። ትልቁ ነገር ምንድን ነው? በመስኩ ላይ በቂ እውቀት እና ችሎታ experience ያለው ማለት ነው። በዓለም አቀፍ ደረጃ ለምሳሌ ወደ ሎጂስቲክስ ሲመጣ በሎጂስቲክስ ላይ ከፍተኛ ልምድ፣ ትምህርት ያለው፣ experience ያለው፣ ተሞክሮ ያለው ሰው ነው። በዚህ ደረጃ አጠቃላይ የሀገራችን የትምህርት ነባራዊ ሁኔታን ወደኋላ ዞር ብሎ ሲታይ የተወሰነ ለውጥ ያደግንባቸው የተቀየርንባቸው ብዙ አሉ። ብዙ ማስተርሶች ያላቸው አሉ። ብዙ ዶክትሬት ያላቸው አሉ። ግን specific to the field የሚለው ስንመጣ ብዙ ሰው ወደ አንድ መስሪያ ቤት ሲመጣ background ኡ ሌላ ትምህርት ሆኖ ከዛ በኋላ ስራ ውስጥ ገብቶ ስራውን ለምዶ ነው የሚመጣው። ይሄ አጠቃላይ በሀገራችን ያለው ከኢኮኖሚያችንና ከ education system ኣችን ጋር የተያያዘ አጠቃላይ ነባራዊ ሁኔታ ነው። አሁን ወደ እኛ ሴክተር ስንመጣ በእኛ ሴክተር ውስጥ ወደብና ተርሚናልም ጨምረ shipping በለው freight forwarding በዛ ውስጥ ቢያንስ ቢያንስ በዚህ ሴክተር ላይ የሰለጠነ የሰው ኃይል አሁን በተለይ አዳዲስ ትውልድ ብዙ እያገኘን ነው። ዩኒቨርሲቲዎቻችን በሎጂስቲክ ዘርፍ እያመረቱ ለህብረተሰቡ ለሀገርም እያቀረቡ ነው። ከዛ በፊት ግን የነበረው background ኡ በአብዛኛው በሌላ ትምህርት ያለ ነው። ይሄ ብቻ በቂ አይደለም። International experience ኖሮት መስሪያ ቤቱን ሊመራ የሚችል አቅም ያለው ኃይል ያስፈልጋል የሚለው ለእኛ መስሪያ ቤት ብቻ ሳይሆን አጠቃላይ ለሎጂስቲክ community ውም አብሮ የሚሰራ ነው። እኛ ብቻችን አንሰራም። Customs ከኛ ጋር ነው የሚሰራው። Freight forwarding የሚሰሩ የተለያዩ ድርጅቶች አሉ። የእኛ መስሪያ ቤት አለ። ተቆጣጣሪ መስሪያ ቤቶች አሉ። ከዚህ ጋር አብሮ ራሱ ኤማ አለ፣ ሌሎችም መስሪያ ቤቶች። ስለዚህ ይሄ መስሪያ ቤት ብቻም ሳይሆን በአጠቃላይ ሎጂስቲኩን እንምራ ስንል የ rail ኡንም ጨምረህ የትራንስፖርቱንም ጨምረህ የባህሩንም ጨምረህ በዚህ ዘርፍ ላይ በቂ የሰለጠነ የሰው ኃይል መኖር እንዳለበት ግዴታም እንደሆነ መረዳት አንድ ነገር ሆኖ ከበፊቱ በጣም የተሻለ ሁኔታ ነው ያለ ነው። Still አዳዲስ የሰለጠኑ ሰዎች ከትምህርቱ ጋር ተዛማጅነት ያላቸው ናቸው። ሁለተኛ መስሪያ ቤት ውስጥ ባሉ የተለያዩ የ training system ኦች ደግሞ እየበቁ ያሉበት ደረጃ ነው። በእኛ ደረጃ መስሪያ ቤት ያለው በ expert ደረጃ እኔ ችግር አለ ብዬ አላስብም።
ይህ ዘርፍ ዘመኑን የዋጀ ቴክኖሎጂዎችን እንዲጠቀምና የተለያዩ መሰረተ ልማቶች እንዲሟሉለት በመደረጉ ተጨባጭ እድገት እያሳየም ይገኛል።
አሁን በቅርብ ጊዜ ያለው ከጅቡቲ ሞጆ የባቡር ዝርጋታ በመጀመሩ እንኳን የወደብና port efficiency ያችን በጣም ጨምሯል። አሁን እንደውም 60-40 ነው የምንለው። አብዛኛው በባቡር ነው የሚመጣው፣ 40 በ truck ነው የሚመጣው። ምን ያህል በዚህ ምክንያት economically ለውጥ እንዳለው time ብቻ አይደለም፣ ከ cost ም አኳያ በጣም ከፍተኛ ጥቅም አለው። ስለዚህ አንድ ባቡር ብቻም ሳይሆን ከባቡርም አልፎ በእያንዳንዱ የትራንስፖርት ሴክተር የምንላቸው warehouse ኦች ሊሆን ይችላል፣ bonded warehouse ሊሆን ይችላል፣ industrial ፓርኮች ሊሆን ይችላል፣ manufacturing area ዎች የሚዳረስበትና connection ኑ ማዘመን ይጠይቃል። ስለዚህ የመሰረተ ልማቱ አንዱ ባቡር ነው፣ አንዱ ከአየር የተያያዘ ነው። ሁለተኛ ወደ port ስንመጣ በአጠቃላይ port ኦች ያለው international የ port standard አለ። በዛ መሰረት ተርሚናሎቹ፣ warehouse ኦቹ፣ SFS area ው ከእሱ ጋር የተያያዘ የ port ግንባታ ጋር የተያያዘ መሰረተ ልማት የምንለው ነው። ሌላው ከዚህ በመሰረተ ልማት ማዕቀፍ ውስጥ የሚገባው የ IT ቴክኖሎጂ ነው። ለብቻው IT የምንነጥለው አይደለም ከመሰረተ ልማት። So አሁን በኢትዮጵያ ደረጃ ያለው የ IT system በተለይ የቴክኖሎጂውን I mean ሎጂስቲኩን ከማሳለጥ አኳያ በምን ደረጃ ነው ያለ ነው ብሎ ማየት ነው። የኛ መስሪያ ቤት ስራ ሲጀምር በተወሰነ በውስጥ ባሉ ሰራተኞች develop የተደረገ DPI system የምንለው dry port ብቻ ላይ የምንጠቀምበት በውስጥ አቅም የተፈጠረ system ነው። ይሄ ምን ያህል ከ manual ይሻል እንጂ international experience ኡ ስናይ ብዙም እዚህ ግባ የምትለው ነገር አይደለም። በዛ ስራ ለመስራት የተጀመረበት ሁኔታ አለ። ከዛ በኋላ የማሻሻል ስራዎችን ሰርተናል። አሁን ከ Oracle ጋር ሆነን እየሰራናቸው አሉ። System ኡን upgrade የማድረግ የማሻሻል በቀጣይ በኋላ እመጣበታለሁ።
የ TOS ወይም ደግሞ terminal operation system የሚባለው international experience ያለበት ከዚህ ከ port terminal ጋር የተያያዘ ቴክኖሎጂ ነው። ስለዚህ ትልቁ ነገር information በጣም በፍጥነት በጥራት ማንቀሳቀስና የ information ኑ ተጠቃሚ መሆን ሎጂስቲኩን ከሚያሳልጡ ነገሮች አንዱ ነው።
ኢትዮጵያ በዓለም አቀፍ ደረጃ በሎጂስቲክስ ዘርፍ ያላትን ቦታ ከፍ ለማድረግና ከዘርፉ ያላትን ተጠቃሚነት ለማረጋገጥ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የ10 ዓመት እቅድ አውጥቶ እየሰራ ይገኛል።
ተቋማት ስንል በተለይ ሶስቱ የመንግስት የልማት ድርጅቶች ወሳኞች ናቸው። የእነሱን ማሻሻል by the way 80% ኡን ያሻሽላል። አንደኛው ያው የምናውቀው የኢትዮጵያ አየር መንገድ world class አፍሪካዊ ያው ዓለም አቀፍ ምርጥ የ logistics company ነው። በካርጎም በ passenger ም እና full fledged የሆነ facility ም አለው ወይ ደግሞ ተገንብቶለታል። Port ኦቹ ተርሚናሎቹ full fledged ናቸው። ሁለተኛው ያው አዲስም ቢሆን የባቡር ኢትዮ ጅቡቲ rail service ኡ አሁን 152 ኪሎ ሜትር ቢሆን እያመጣ በተለይ freight ትልቅ bulk cargo ዎቹ ላይ፣ ስንዴ፣ ማዳበሪያ እና ትልልቅ እንትኖቹ ላይ በጣም impact አምጥቷል። ሌላው ደግሞ የመርከብና የትራንስፖርት የወደብ አገልግሎት የሚሰጠው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ድርጅት ትልቁ ድርጅት ነው። የሶስቱ ማብቃት ወይ ደግሞ መብቃት የሀገሪቷን ሎጂስቲክስ ጨዋታ ህጉን ይቀይራሉ። ሌሎቹ ገና ያው መንግስትን by the way ሌሎች ሴክተሮች ሎጂስቲክሱን incentivize አድርጎ እንዲበቁ አላረገም። ለዛ ነው የ inefficiency bottleneck ሆነው ቅርብ ጊዜ ነው ወደ መድረክ መጥቶ ስርዓት እንዲይዝና ከፍ ባለ ደረጃ እንዲመራ የተደረገው። እንደ institution ግን ሶስቱ የልማት ድርጅቶች ትልቅ ሚና እየተጫወቱ ነው። የኢባትሎ አንድ ግዙፍ ድርጅት ነው። የመርከብ ድርጅቱ ብቻ የ11ዱ መርከቦች ይዞ አገራዊ ተልዕኮ የንግዱ እንቅስቃሴ እንዳለ ሆኖ ትልቅ ሚና የሚጫወት by the way በአፍሪካም ደረጃ ብሔራዊ የመርከብ ድርጅት እና ብቸኛ ሆኖ በኢትዮጵያ የተያዘ strategic እንትን እየተጫወተ ያለ፣ በተለይ በችግር ጊዜ አስፈላጊነቷን በኮቪድ ነው ያየነው። በጣም ትልቅ ሀገራዊ ተልዕኮ የያዘ ድርጅት ነው። እሱ ራሱ ብቻ ነው፣ የመርከቡ ብቻ ትልቅ ድርጅት ነው። የ inland ትራንስፖርቱም በዛው ልክ ትልቅ ድርጅት ነው። አሁን ደግሞ ስምንቱን መርከብ ማነው ወደቦችን ያስተዳድራል፣ ያለማል። በዛ ልክ እየሰራ ነው። እኔ ላለፉት 5 ዓመታት ነው የማውቀው። ከዛ በፊት የ multimodal ኡ ሲጀምር ከ unimodal ወደ multimodal ማለት ያው end to end ከመነሻ እስከ መድረሻው አገልግሎቱን በአንድ ድርጅት አገልግሎት ማግኘት የሚለውን ሲጀምር የሆነ chaos transition ለማድረግ chaos ተፈጥሮ ነበር። በዛን ጊዜ ነው ከሩቅ የማውቀው። ግን ከ5 ዓመት ወዲህ የማውቀው እንደ መንግስት ልማት ድርጅት ያው ግንባር ቀደም የምትለው በአፈጻጸሙ በገቢውም በትርፉም የምታየው በቢሊየን transact የሚያደርግ ስለሆነ ግዙፍ ድርጅት ነው። ጤናማ የሆነ የ financial management አለው። ትልልቅ ውሳኔዎች ይወሰናሉ። የኢንቨስትመንት expansion እንትኖች አሉ እና ጤናማና ጠንካራ ድርጅት ነው። ተወዳዳሪ ሊሆን የሚችል ነው። ቅርብ ጊዜ ደግሞ መንግስት የሎጂስቲክስ ፖሊሲ ሲያወጣ partly privatize አድርጎ መስራት ይቻላል፣ ሌሎችም ገብተው መስራት ይችላሉ ባለ መሰረት ቢመጡ ራሱ ተወዳዳሪ ሊሆን ይችላል። ልምድ አለው፣ የሎጂስቲክስ ሀብት አለው፣ መወዳደር የሚችል ድርጅት ነው። እንደ ቦርድ ምንድን ነው እኛ ያደረግነው? እንደዛም ሆኖ የመንግስት ልማት ድርጅትና monopoly ስለሆነ በሆነ በ multimodal ኡ privilege ስላለው የተሻለ ሆኖ ሊሆን ይችላል። ተወዳዳሪ ቢመጣስ ብለን ካለበት transform መደረግ አለበት የሚል ትልልቅ grand initiative ኦች አሉ። የ10 ዓመት road map አስቀምጠናል። አሁን ካለበት ወዴት transform እናድርገው፣ position ኑ ከአፍሪካ ምን ይሆን እና ምን አይነት asset ይዞ መዋቅር ይዞ Strategic business unit ኦቹን ይዞ specialize አድርጎ የቱ ላይ focus አድርጎ ሌሎች የትኛውን ትቶ ደግሞ የግል ድርጅቶች ትንንሾቹን ይስሩ የሚል ቦርዱ አቅጣጫ አስቀምጦ በዛ ልክ እየሰራ ያለ ድርጅት ነው እና ጠንካራ ድርጅትና ያው strategic የሆኑት እንዳልኩ የማዳበሪያ በቃ ራሱን ችሎ ከመነሻ እስከ መድረሻ የሚያደርስ፣ ሀገራዊ strategic የሆኑ ጉዳዮችን የሚያመጣ እና በሀገራት መካከል ደግሞ የመርከብ አገልግሎት የሚሰጥና ዶላርም የሚያመጣ፣ የሎጂስቲክስ ዶላር የሚጠቀም ብቻ ሳይሆን የሚያመጣም ድርጅት ነው እና በዛ ልክ ነው።
በ10 ዓመት መሪ እቅድ አዘጋጅተናል። ከዛም ውስጥ አልፎ 5 ዓመቱን ደግሞ የ5 ዓመት የስትራቴጂ እቅድ ተዘጋጅቷል። በዛ ውስጥ ምናልባትም ሌሎች operational የሆኑ ነገሮችን ትተን ሎጂስቲኩን more efficient ከማድረግ አኳያ ይሰራሉ ብለን ካሰብናቸው ውስጥ አንዱና ትልቁ የሌሎቹን ወደኋላ መምጣት ይቻላል። ሌሎቹን ግን እንደ ሀገር ቅድሚያ እንደ ሀገር መሰራት የሚገባው ነገሮች የተቀመጡ ነገሮች አሉ። አንዱና ትልቁ ነገር የዚህ ከ customs ና ከትራንዚት ጋር ያሉት አሰራሮችን በተሻለ fragmented የሆኑትን ጠቅለል አድርጎ ፈጣንና ቀልጣፋ አገልግሎት እንዲሰጡ የማድረግ የተቀመጠ አቅጣጫ አለ። የ customs ላይ ብዙዎቹ በራሳቸው የሚሰሩበት ጉዳይ ሊሆን ይችላል። መሰረተ ልማቱ ላይ የሌሎቹ መስሪያ ቤቶች እንዳለ ሆኖ ወደ እኛ ጋር ስንመጣ ትልቁ እኛ እየሰራን ያለ ነው መሰረተ ልማታችን ላይ ነው። ይህንን በተመለከተ የተሻለ ደረጃ ለመድረስ በተለይ ሞጆ የሎጂስቲክ hub የማድረግ ትልቅ እቅድ ወጥነን እዛ ላይ እየሰራን ነው። አሁን የሚታወቀው ሞጆ ላይ ወደብና ተርሚናል በሚል ነው። አሁን ያ ብቻ ወደብና ተርሚናል ብቻ አይገልጸውም፣ ወደ hub የመቀየር ነው። ይሄ hub በምንልበት ጊዜ logistic hub በፊት ከሚሰጣቸው ኦፕሬሽኖች በተጨማሪ ሌሎችን ኦፕሬሽኖች ጨምሮ እንዲሰራ የማድረግ ነው። ሰፋ ተደርጎ የመስራት ነው። አሁን ያለን normally ኮንቴነር ስራዎችን ነው በአብዛኛው የምንሰራው። በኮንቴነር የሚመጡ እቃዎችን የማስተናገድ ስራ ነው። በቀጣይ ግን ኤክስፖርቱ ላይ፣ import ኡ ላይ ብቻ አይደለም፣ ኤክስፖርቱ ላይ ተጨማሪ ስራዎችን የመስራት፣ ከማዳበሪያ ስራዎች ጋራ ማዳበሪያም ስንዴንም እነ ስኳርም የመሳሰሉትን ለዚህ የሚያስፈልጋ መጋዘኖችን በማደራጀት ይህንንም የማስተናገድ ስራ የመስራት። ሶስተኛ cool logistic የሚባለው፣ በተለይ Cool Addis የሚባል አዲስ ፕሮግራም አለ። ቀዝቃዛ እና በቀላሉ ሊበላሽ የሚችሉ ምግቦችን እነዚህን ሁሉ በ port ውስጥ በማቀነባበር ወደ ውጭ የሚላክበትን አሰራር የመስራት ነው። ስለዚህ cool logistic ላይ ገና ብዙ ያልሰራንበት ነው። Bulk ና general cargo ላይ ብዙም አልሰራንም። በተለይ ሞጆ ላይ እነዚህ ከ containerization በተጨማሪ የ bulk ና የ general cargo ን የማስተናገድ፣ ከዛ ላይ ተጨምሮ ፊት ያልኩት የ cool logistic አለ። እነዚህን ወደዛ በማምጣት ወደ hub የመቀየር ስራ ከ import ኡ በተጨማሪ ኤክስፖርት የጀመርናቸው አለ። አሁን የሚበረታታ ነው። በተለይ ከ industrial ፓርኮች የሚመጡ እቃዎች ታሽገው በሞጆ በኩል በባቡር እየተላኩ ያለበት ሁኔታ አለ።
እና መንግስትም አንድ የኢንቨስትመንት ፖሊሲ አድርጎ ሎጂስቲክሱን enable ማድረግ አለበት። ለኢንዱስትሪ ፓርኮች፣ ሌሎች ሌሎች ኢንቨስትመንት እንትን ስል ከዛ ያልተናነሰ የሎጂስቲክስ infrastructure ኢንቨስትመንት ላይ፣ እዛ service ኡን የሚሰጡት ላይ ማበረታታት የበለጠ ኢኮኖሚን ይደግፋል። ብቻም ሳይሆን አሁን ደግሞ digitization ኑ ስለመጣ በሎጂስቲክስ አገልግሎት ብቻ ዶላር ማምጣት ይቻላል እና የ foreign currency ምንጭም ሊሆን ይችላል እና ሴክተሩ በደንብ መታገዝ አለበት። እዚህ ደግሞ ሶስቱ ትልቅ ሚና ይጫወታሉ። ኢባትሎአድ፣ አየር መንገድና የባቡር ድርጅቱ። የግሎችም በዛ ልክ ደግሞ ቢደገፉና ወደፊት ቢመጡ የኢትዮጵያ ሎጂስቲክስ አፈጻጸም በጣም ጥሩ የሆነና ብዙ ኢንቨስትመንት እንስባለን።
የተጀመሩ አበረታች እንቅስቃሴዎችና ውጥኖች በተግባር ይታዩ ዘንድ በቴክኖሎጂ፣ በሰለጠነ የሰው ኃይልና ፋይናንስ strategic በሆነ አካሄድ በርካታ ተግባራት እየተከናወኑ ይገኛሉ።
Forklift ና reach stacker ነበሩን። አሁን ግን ተጨማሪ capacity ያላቸው ከባቡር በቀጥታ እቃ ማንሳት የሚችሉ RTG እና RMG የሚባሉ የተለያዩ heavy duty ማሽኖች የማምጣት ስራም እሱ ላይም እየሰራን ያለ ነው። አንዱ infrastructure ስለሆነ፣ ሌላው የሚያሳልጠው የ IT system ኣችን ነው። የ IT system ከ Oracle ጋር አብረን እየሰራ ነው። ERP የሚባለው እሱ ላይ enterprise resource planning የሚባል ሰፋ ያለ የ IT ፕሮግራም ነው። ከዛ ውስጥ የ warehouse management WMS ያለበት ነው። ይሄ በቅርብ ጊዜ ስራ ላይ ውሎ አብዛኞቹ ስራችን በ IT የምንሰራበትና ከአንድ ጫፍ ተነስቶ ኮንቴነር ግቢ ውስጥ ገብቶ እስከሚወጣበት ድረስ፣ ባለቤቱ ተረክቦት እስከሚወጣበት ድረስ አሁን በ IT support እየተደረገና ፈጣን አገልግሎት እየሰጠ ነው ያለው። ይሄ በቂ አይደለም ብለን ከ World Bank በተገኘ ፈንድ 15 ሚሊዮን ብር፣ of course ይህንን በ project office እየተመራ ያለ ነው። እኛም አብረን እየሰራንበት ያለ ነው። ይሄ የ terminal operation system ሙሉ ለሙሉ በአውሮፓ፣ በኤሽያ ስራ ላይ የዋለውን የተርሚናል ላይ ስራ ማሳለጥ የሚያስችል IT system ነው። ይሄ almost document ኡ ተዘጋጅቶ በቅርብ ጊዜ አንድ አመት ውስጥ ምናልባትም ወደ ስራ የሚገባበት ይሆናል። ከመሰረተ ልማት ጋር ትልቁ ተርሚናልን develop የማድረግ፣ warehouse ኦችን የማስፋት፣ የባቡር መስመሮችን የመጨመር፣ ማሽነሪዎችን የመጨመር፣ በ IT system support የማድረግ ትልቁ ስራ እየሰራ ነው ያለ ነው።
የዚህ እቅድና ትግበራ እንዲሳካ ደግሞ ከዘርፉ ባለድርሻ አካላት ብዙ ይጠበቃል። ቸር ቆዩልኝ።